ሰላም ጤና ይስጥልን። የተወደዳችሁ የመሰረት ሚዲያ ቤተሰቦች፣ የዕለቱን መረጃዎች በማስከተል እናቀርባለን። በቅድሚያ ርዕሶቹን። ሰሜን ወሎ በሚገኘው ጃራ ወታደራዊ ማሰልጠኛ ካምፕ ላይ በደረሰ ጥቃት የበርካታ ሰው ሕይወት መጥፋቱ ታወቀ። የሰብል ኬሚካል እንዲረጩ በመንግስት የተገዙ አነስተኛ አውሮፕላኖችን ለማስተዳደር ከአንድ የግል ድርጅት ጋር አነጋጋሪ የ7.1 ሚሊዮን ዶላር ውል ተፈጸመ። ቅዳሜ ምሽት የመደርመስ አደጋ ያጋጠመው የእንጨት መድረክና የደረሰውን ጉዳት የተመለከተ መረጃ ይዘናል። ከ2500 በላይ የአቢሲኒያ ባንክ ሰራተኞች ከስራቸው ሊቀነሱ መሆኑን ተናገሩ። ባንኩ በጉዳዩ ዙሪያ ለሚዲያችን ምላሽ ሰጥቷል። ፊንቴክ ኢንቨስትመንት ከመኪና ገዢ ደንበኞቹ በርካታ የተታለናል አቤቱታ ቀረበበት። መረጃዎቹን በዝርዝር። ሰሜን ወሎ በሚገኘው ጃራ ወታደራዊ ማሰልጠኛ ካምፕ ላይ በደረሰ ጥቃት የበርካታ ሰው ሕይወት መጥፋቱ ታወቀ። መስከረም 5 ቀን 2018 ዓ.ም ምሽት በሰሜን ወሎ ዞን ሀብሩ ወረዳና በአፋር ክልል ጭፍራ ወረዳ አዋሳኝ አካባቢ ጃራ ተብሎ በሚጠራው የወታደር ማሰልጠኛ ጣቢያ ላይ ድንገተኛ ተኩስ ተከፍቶ በርካታ ምልምል የሚሊሻ አባላት ሕይወታቸውን ማጣታቸውና ሌሎች መቁሰላቸውን የዓይን እማኞች ተናገሩ። ጥቃቱን የፈጸሙት በአካባቢው የሚንቀሳቀሱ የፋኖ ታጣቂዎች ሳይሆኑ አይቀርም ብለው የመረጃ ምንጮች ለሚዲያችን ተናግረዋል። ድንገት በተከፈተው ተኩስ ማሰልጠኛ ጣቢያው በእሳት መያያዙን የገለጹት የመሰረት ሚዲያ ምንጮች ተኩሱ እስከ ማክሰኞ ጠዋት ድረስ ቀጥሎ ማርፈዱን ተናግረዋል። ከተኩስ ልውውጡ ጋር በተገናኘ የቆሰሉት ሰልጣኞች በወታደራዊ ተሽከርካሪዎች ወደ ወልዲያ አቅጣጫ ሲጓጓዙ መመልከታቸውን ተናግረዋል። ለደህንነቷ ሲባል ስሟን እንድንጠብቅላት የጠየቀች አንዲት የወልዲያ ከተማ ነዋሪ ዛሬ ጠዋት የሕክምና ቀጠሮ ስለነበረኝ ወደ ወልዲያ ሆስፒታል ሳቀና በመከላከያ ሰራዊት አምቡላንስ 7 አስከሬን ተጭኖ ሲወጣና ሌሎች ከ10 በላይ የሚሆኑ ቁስለኞች በድንገተኛ የሕክምና ክፍል ውስጥ ሐኪሞች ነፍሳቸውን ለማትረፍ ሲሯሯጡ ተመልክቻለሁ ስትል ተናግራለች። በወቅቱ ታካሚዎች ከአካባቢው ገለል እንድንል ታዘዝን የምትለው የዓይን እማኟ ጉዳቱ የደረሰው ጃራ ተብሎ በሚጠራው የሚሊሻ ማሰልጠኛ ካምፕ መሆኑን ከሐኪሞቹ መስማቷን ተናግራለች። ራያ ቆቦ ወረዳ ዞብል 010 ቀበሌ በሚባል አካባቢ ድንገት ታፍሶ የተወሰደ አንድ ወጣት በማሰልጠኛ ጣቢያው ላይ በተፈጸመው ጥቃት ሕይወቱ ማለፉን ዛሬ ቤተሰቦቹ ለመሰረት ሚዲያ ተናግረዋል። የሟች ወላጆች እንዳሉት ልጃቸው ከሳምንት በፊት ወደ ቆቦ ከተማ ለገበያ እንደወጣ ታፍሶ ጃራ የወታደር ማሰልጠኛ ጣቢያ መወሰዱንና ዛሬ ጠዋት ከወልዲያ ሆስፒታል ተደውሎ አስከሬን ውሰዱ እንደተባሉ ለሚዲያችን ገልጸዋል። ባሳለፍነው ዓመት በሰሜን ወሎ ዞን በሚገኙ የተለያዩ ወረዳዎች ታዳጊ ሕፃናት፣ ወጣቶች፣ ተማሪዎች፣ ጎልማሶችና የአእምሮ ህሙማን ሳይቀር ለሚሊሻ ስልጠና በሚል በግዳጅ ታፍሰው ጃራ ማሰልጠኛ ጣቢያ መወሰዳቸውን መዘገባችን ይታወሳል። የሰብል ኬሚካል እንዲረጩ በመንግስት የተገዙ አነስተኛ አውሮፕላኖችን ለማስተዳደር ከአንድ የግል ድርጅት ጋር አነጋጋሪ የሆነ የ7.1 ሚሊዮን ዶላር ውል ተፈጸመ። በግንቦት ወር 2016 ዓ.ም ለሕዝብ ይፋ ከተደረጉ መረጃዎች አንዱ በግብርና ሚኒስቴር አማካኝነት በ850 ሚሊዮን ብር የተገዙ አምስት ዘመናዊ የርጭት አውሮፕላኖች ሥራ መጀመራቸው ነበረ። ኢትዮጵያ ከዚህ ቀደም የበረሃ አንበጣ ወረርሽኝና ሌሎች አደጋዎችን ለመቆጣጠር የራሷ የኬሚካል ርጭት አውሮፕላኖች ስላልነበራት ለኪራይ እስከ 13 ቢሊዮን ብር ወጪ ስታደርግ እንደነበር የግብርና ሚኒስቴር መረጃዎች ያመለክታሉ። በዚህም ምክንያት የእነዚህ አውሮፕላን ግዢ ከፍተኛ ተስፋን ፈንጥቋል። እነዚህ air tractor የሚባሉ አውሮፕላኖች የአንበጣ ወረርሽኝን ከመከላከል በዘለለ የደን ቃጠሎና የግሪሳ ወፍን መቆጣጠር የሚያስችል እንዲሁም የኬሚካል ርጭትና ቅኝት ማድረግ የሚያስችሉ ናቸው። አውሮፕላኖቹ ከኢትዮጵያ ባለፈም ለጎረቤት ሀገርና ለሌሎችም ጥቅም መስጠት የሚችሉ ናቸው። በዚህ ወቅት ይፋ እንደተደረገው አገር በቀሉ ናሽናል ኤርዌይስ አምስቱን air tractor የማስተዳደር ስራውን በጨረታ ተረክቧል። ይሁንና መሰረት ሚዲያ ያደረገው የምርመራ ዘገባ እንደሚያሳየው የግብርና ሚኒስቴር ከናሽናል ኤርዌይስ ጋር ያሰረው ውል ብዙ ጥያቄዎችን የሚያስነሳ ነው። ጉዳዩ እንዲህ ነው። ከዛሬ 5 ዓመት ወዲህ እየተከሰቱ ያሉ የአንበጣ መንጋ ወረራዎች በሰብል ላይ ከፍተኛ ውድመት በማስከተላቸው የግብርና ሚኒስቴር አሚባራ ኤርዌይስ እና ዘመን ኤርዌይስ የሚባሉ ሁለት የግል ተቋማት የኬሚካል ርጭት ኮንትራት ስራ ወስደው እንዲሰሩ ጥያቄ ያቀረበላቸው። ይሁንና የሰብል ውድመቱ መጠን ትልቅ በመሆኑ ተጨማሪ አውሮፕላኖች እንደሚያስፈልጉ ተወሰነ። ይሁንና ሂደቱ ብዙ ጥያቄ ያስነሳ ሆኗል። ይህም መንግስት ከፍተኛ ገንዘብ እንዲያጣ ምክንያት ሆኗል። መንግስት በወቅቱ ስሌት 850 ሚሊዮን ብር ወይም 11 ሚሊዮን ዶላር ከራሱ ካዝና በማውጣት አምስቱን አውሮፕላኖች ከገዛ በኋላ አውሮፕላኖቹን ለማስተዳደር ጨረታ አውጥቶ ነበረ። የጨረታ ግዢውም 5 ዓመት የሚቆይና በየዓመቱ የሚከፈል እንደሆነ መሰረት ሚዲያ የተመለከተው የጨረታ ሰነድ ያሳያል። ግልጽ ባልሆነ ሁኔታ ለተመረጡ ሁለት የግል ድርጅቶች ማለትም ለዘመን ኤርዌይስ እና ለናሽናል ኤርዌይስ ተሳተፉ የሚል ጥያቄ ቀረበላቸው። ቢያንስ ዘመን ኤርዌይስ ከዚህ በፊት ርጭት ያከናውን ነበር። ናሽናል ኤርዌይስ ግን በምን መስፈርት እንደተመረጠ ግልጽ አይደለም የሚሉት አንድ የግብርና ሚኒስቴር የውስጥ አዋቂ ምንጭ ናቸው። አሚባራ ኤርዌይስ ጭራሽ አለመመረጡንም ያነሳሉ። ተጨማሪ የተመለከትናቸው ዶክመንቶች እንደሚያሳዩት በመጨረሻ የተመረጠው ናሽናል ኤርዌይስ ነበር። ለአገልግሎቱ ደግሞ በዓመት 1 ሚሊዮን 958,400 ዶላር እንዲከፈለው ስምምነቱ ያስቀምጣል። ይሁንና ዋናው ጥያቄ የተነሳው እዚህ ጋር መሆኑን ሌላ የግብርና ሚኒስቴር ምንጭ ያስረዳሉ። ናሽናል ኤርዌይስ በኬሚካል ርጭት ልምድ ባይኖረውም ተመረጠ። ከዚህ የበለጠ የሚገርመው ግን አንደኛው ዓመት ከተጠናቀቀ በኋላ ውሉን ለማስረዘም በታሰረ ሌላ ውል በዓመት ለድርጅቱ የሚከፈለው የገንዘብ መጠን በዓመት 7 ሚሊዮን 126,897 ዶላር መሆኑ ነው የሚሉት ባለሙያው፣ ይህ የግብርና ሚኒስቴር ሰራተኞችን በሙሉ ማስገረሙን ያነሳሉ። ለጭማሪው ምክንያት ሆኖ የቀረበው የዋጋ ግሽበት ነው። ይህ የውል ማስረዘሚያ ውል ሲታሰር ማለትም የዛሬ 3 ዓመት ማለት ነው፣ የማክሮ ኢኮኖሚው ማሻሻያ አልተደረገም ነበር። በምን መልኩ የ360% ጭማሪ ተደረገ? ይህ እስካሁን ያልተፈታ ጉዳይ ነው ብለዋል። በዚህ ምክንያት መንግስት አሁን ላይ ባለው የውጭ ምንዛሪ ስሌት የገዛቸውን አውሮፕላን ለሚያስተዳድርለት የግል ተቋም በዓመት ከ1 ቢሊዮን ብር በላይ እየከፈለ መሆኑ ታውቋል። ከዚህ ውጪ በተጨማሪ መንግስት በየዓመቱ ለአውሮፕላኖቹ ኢንሹራንስና መለዋወጫ ግዢ ከ200 ሚሊዮን ብር በላይ እንደሚያወጣ ታውቋል። ይህም ዓመታዊ ወጪውን ከ1.2 ቢሊዮን ብር በላይ ያደርገዋል። ታዲያ ይህ ሁሉ ገንዘብ ተከፍሎስ ምን ሰራ? በመጀመሪያዎቹ 3 ዓመታት ማኔጅመንቱን የተረከበው ድርጅት አንዳንድ ጥገናዎች አከናውኗል። አብዛኛውን ጊዜ ግን አውሮፕላኖቹ ቦሌ ኤርፖርት ቆመው ይገኛሉ። በቅርቡ አንዳንድ የርጭት አገልግሎት በመስጠት ገቢ ለማግኘት ሙከራዎች አሉ። ይህም ግን የሰብል ወቅት ሲደርስ ብቻ የሚሰራ ነው የሚሉት የሚኒስቴር መስሪያ ቤቱ ሰራተኞች መንግስት ጉዳዩን በድጋሜ እንዲያጤነው ጠይቀዋል። እንዴት መንግስት ራሱ ለገዛቸው አውሮፕላኖች በዓመት ከ1 ቢሊዮን ብር በላይ ይከፍላል? ይህ እንደ አንድ ዜጋ ያሳስበናል ብለዋል። መሰረት ሚዲያ በዚህ ዙሪያ የግብርና ሚኒስቴርን የግዢ ዳይሬክቶሬት ዳይሬክተርና የውል ሰነዶች ላይ የፈረሙትን አቶ ደጋየው ደሶን ለማነጋገር ሙከራ አድርጎ ነበር። አቶ ደጋየው መረጃ እንደሚሰጡ ካሳወቁን በኋላ ሀሳባቸውን በመቀየር እረፍት ላይ ነኝ የሚል ምላሽ ሰጥተዋል። ቅዳሜ ምሽት የመደርመስ አደጋ ያጋጠመው የእንጨት መድረክና የደረሰውን ጉዳት የተመለከተ መረጃ በማስከተል እናቀርባለን። እሁድ ጠዋት በመስቀል አደባባይ የተከናወነው የህዳሴ ግድብ ምርቃት የሰልፍ ፕሮግራም ላይ ለመሳተፍና ትርኢት ለማቅረብ በዋዜማው ሲለማመዱ የነበሩ ታዳጊዎች የመድረክ መደርመስ አደጋ እንዳጋጠማቸው መረጃ ማቅረባችን ይታወሳል። አደጋው ከማጋጠሙ ጥቂት ቀደም ብሎ የዚህ ከእንጨት የተሰራ መድረክ ምስልን የሚያሳይ ፎቶ የደረሰን ሲሆን እስከ 18 ደረጃ ከፍ ብሎ የተሰራ መሆኑን ታውቋል። ከዚህ ጋር ተያይዞ በጥቁር አንበሳ ከሚሰሩ ዶክተሮች ለሚዲያችን የደረሰው መረጃ እንደሚጠቁመው በአደጋው የተጎዱ 80 ታዳጊዎች ወደ ተቋሙ ለሕክምና በአምቡላንስ መወሰዳቸው ታውቋል። ይህ እኛ ጋር ያለው ብቻ ነው። 29 የሚሆኑት የአጥንት መሰንጠቅ ያጋጠማቸው ናቸው። ሌሎቹ ወደ አለርት ሆስፒታልና ሌሎች የሕክምና ተቋማት refer ተደርገዋል በማለት አንድ የሆስፒታል ምንጫችን ጠቁመዋል። በዘውዲቱ ሆስፒታልም ቁጥራቸው ከፍ ያለ ጉዳተኞች መወሰዳቸው የታወቀ ሲሆን በአጠቃላይ በዕለቱ 240 ታዳጊዎች የተለያየ ደረጃ ያለው ጉዳት እንዳጋጠማቸውና ሕይወታቸው ያለፉም እንዳሉ ታውቋል። ይህ ብቻ ሳይሆን አደጋው እንደደረሰ ሰምተው ቅዳሜ ምሽት በየሆስፒታሉ ሲሯሯጡ የነበሩ ቤተሰቦች ከፍተኛ ማዋከብ ደርሶባቸዋል። በጸጥታ አካላት ድብደባ የደረሰባቸውም ነበሩ በማለት በዕለቱ ቤተሰብ ሲያፈላልግ የነበረ አንድ ግለሰብ ተናግሯል። ገና በለጋ ዕድሜያቸው ጎበዝ ጎበዝ ተማሪዎችን ከየትምህርት ቤታቸው በመምረጥ መንግስት ለጎበዝ ተማሪዎች ያዘጋጀው የጉብኝት ፕሮግራም አለ፣ ለ3 ቀን ስለምትቆዩ ብርድ ልብስና አንሶላ ይዛችሁ ኑ ተብለው 6 ኪሎ ዩኒቨርሲቲ ካምፓስ አስገብተዋቸው ነበር ብለው ለሚዲያችን ቃላቸውን የሰጡ አንድ ስሜ አይጠቀስ ያሉ የመረጃ ምንጫችን ናቸው። ምንጩ አክለውም ከዛ 5 ቀን ትቆያላችሁ፣ ቀጥሎ 10 ቀን ትቆያላችሁ ብሎም በቃ ጳጉሜ ትሄዳላችሁ ካሏቸው በኋላ መውጣት አትችሉም በማለት ለአባይ ግድብ ምርቃት ትርኢት ታቀርባላችሁ ብለው ስልጠና አስጀምረዋቸው ነበር ይላሉ። ለአዲስ ዓመት በዓል ጭምር ታዳጊዎቹ ወደ ቤተሰቦቻቸው ሳይሄዱ ተነጥለው ማለፋቸው የታወቀ ሲሆን ላለፉት 15 ቀናት መስቀል አደባባይ ላይ በእንጨት እስከ 18 ደረጃ በተሰራ መድረክ ልምምድ ሲያደርጉ መቆየታቸው ታውቋል። በዚህ አደጋ ዙሪያ እስካሁን በመንግስት አካላትም ሆነ ሚዲያዎቻቸው የተባለ ነገር የለም። ከ2500 በላይ የአቢሲኒያ ባንክ ሰራተኞች ከስራ ሊቀነሱ መሆኑን ተናገሩ። ባንኩ በጉዳዩ ዙሪያ ለሚዲያችን ምላሽ ሰጥቷል። አቢሲኒያ ባንክ ከ2500 በላይ ሰራተኞቹን ሊቀንስ መሆኑንና ለዚህም ሲባል በርካታ ሰዎችን ወደ ጊዜያዊ የሰራተኛ ቋት ውስጥ እያስገባ መሆኑን የሚገልጹ ጥቆማዎች ለሚዲያችን ደርሰዋል። የባንኩ አመራሮች ካለፈው ወር ጀምሮ ስብሰባ ላይ እንደነበሩ የታወቀ ሲሆን አሁን ላይ ለሁሉም ቅርንጫፎች እያንዳንዳቸው ቢያንስ 3 ሰራተኛ እንዲቀንሱ እንደታዘዙ የእነዚህ የባንኩ ሰራተኞች መረጃ ያሳያል። ሁሉን ነገራችንን መስዋዕት አድርገን በብዙ ደንበኞች ዘንድ ተወዳጅ ያደረግነው ባንካችን፣ በቢሊየን ብሮች እንዲያተርፍ ያደረግነው ባንካችን ምንም ሳናስብ ድንገት ያለምንም በቂ ምክንያት ሰው ሊቀንስ እንደሆነ በግልጽ ተነግሮናል ያሉ አንድ ስሜ አይጠቀስ ያሉ ሰራተኛ ናቸው። አሁን በደመ ነፍስ ስራ እየገባን ነው። እንዲሁ ሜዳ ላይ ልጆቻችንን፣ ትዳራችንንና ተስፋችንን እንዴት እንዲሁ ይውደቅ ያሉት ሰራተኛው በተጠናቀቀው የባንኩ የ5 ዓመት የስትራቴጂ ዘመን አፈጻጸም በፊት ከነበሩት ዓመታት ከነበረው የባንኩ financial ና financial ያልሆኑ አቋሞች አንጻር በብዙ እጥፍ ከፍ ያለ ሆኖ ይገኛል ይላሉ። መረጃዎች እንደሚያሳዩት ስትራቴጂው በሚነደፍበት በ2019 እንደ አውሮፓውያን አቆጣጠር ማለት ነው የባንኩ የሀብት መጠን ብር 56.9 ቢሊዮን የነበረ ሲሆን የስትራቴጂ ዘመኑ እንደ አውሮፓውያን አቆጣጠር በ2024 ሲጠናቀቅ ብር 222.14 ቢሊዮን ደርሷል። በተጨማሪም በተቀማጭ ገንዘብ መጠን ረገድ እንደ አውሮፓውያን አቆጣጠር በ2019 ብር 32 ቢሊዮን የነበረ ሲሆን የስትራቴጂ መጠኑ እንደ አውሮፓውያን አቆጣጠር በ2024 ሲጠናቀቅ ብር 192 ቢሊዮን ደርሷል። በትርፍ መጠንም አንጻር እንደ አውሮፓውያን አቆጣጠር በ2019 ብር 1 ቢሊዮን አካባቢ የነበረ ሲሆን የስትራቴጂ ዘመኑ ሲጠናቀቅ ወደ ብር 5.83 ቢሊዮን ከፍ ብሏል። ከዚህ በተጨማሪ የባንኩ ቅርንጫፎች ከ337 ወደ 919 አድገዋል። እንዲሁም የደንበኞች ቁጥር ከ1.3 ሚሊዮን ወደ 13 ሚሊዮን ደርሷል። ሚዲያችን የተመለከታቸው ሰነዶች እንደሚያሳዩት አሁን ላይ በርካታ ሰራተኞች ወደ ጊዜያዊ ሰራተኛ ቋት ወይም በባንኩ አገላለጽ resource pool እንዲገቡ እየተደረጉ ይገኛሉ። አሁን ጊዜያዊ ናችሁ ነው የተባልነው። ስንት ዓመት በቋሚነት የሰራን ሰራተኞች ጊዜያዊ ሰራተኞች ናችሁ ስንባል በጣም ተጨንቀናል። ይህን resource pool ሰራተኛን ለማሰናበት ቅድመ ሁኔታ አድርገው እያስቀመጡ ይገኛሉ የሚሉት ሌላኛው የባንኩ ሰራተኛ ምስጢራዊ በሆነ መንገድ የሚካሄደው ይህ አሰራር የቤት ኪራይ መክፈል ያቃተውን ታች ላይ ያለውን ሰራተኛን የመገምገሚያ መንገድ አጠያያቂ ነው ይላሉ። ከቅርብ አለቃው ጋር በስራና በተለያየ ምክንያት የተነጋገረ ሰራተኛ በቀል በሚመስል መልኩ በሙሉ ወደ ጊዜያዊ ሰራተኛ ቋት ውስጥ ነው ያስገቡት። ብቻ በጣም ያሳዝናል፣ ምን እንደሚባል ግራ ይገባል በማለት ሁኔታውን ገልጸዋል። በዛሬው ዕለት እንኳን አስቸኳይ ስብሰባ ጠርተውን ስማችንን አጥፍታችኋል በማለት ዛቻ አድርሰውብናል። ምንም አታመጡም የሚል መልስ ሰጥተውናል። ስለዚህ የአቢሲኒያ ባንክ ጉዳይ ሰፊ ሽፋን የሚፈልግ ነው። ወደሚመለከተው አካልም ብታደርሱልንና መጠየቅ ያለበትን ሰው ብታናግሩልን በማለት ሰራተኞቹ መልእክት ለሚዲያችን ልከዋል። አቢሲኒያ ባንክ ለመሰረት ሚዲያ በዚህ ዙሪያ በሰጠው አጭር ምላሽ ሰራተኞችን ለመቀነስ ወይም ለማባረር እቅድ የለውም ብሏል። እነዚህ ወደ resource pool ዝርዝር ውስጥ የገቡ ሰራተኞች ስትራቴጂካዊ በሆነ መልኩ የስራ ማስፋፊያ ስራ ላይ እንዲሳተፉ ይደረጋሉ። ያላቸው ክህሎት እየታየ የሰው ኃይል ፍላጎት ባለበት ቦታ ይመደባሉ ያለው ባንኩ፣ ይህም ስራውን ለማስፋት ከማገዝ በተጨማሪ የተሳለጠ አሰራር እንዲኖር ያደርጋል ብሏል። ፊንቴክ ኢንቨስትመንት ከመኪና ግዢ ደንበኞቹ በርካታ የተታለናል አቤቱታ ቀረበበት። ከሰሞኑ በሀገራችን ከፍተኛ የሚዲያ ሽፋን ካገኙና በርካታ ታዋቂ አርቲስቶችና ግለሰቦች የተሳተፉበት ክንውን አንዱ የፊንቴክ ኢንቨስትመንት ጋዜጣዊ መግለጫዎች ናቸው። ተቋሙ በጋዜጣዊ መግለጫዎቹ መኪኖችን ለማስረከብ ከጅቡቲ ወደ ገላንና ቃሊቲ ለማጓጓዝ ዝግጅት መጠናቀቁን ቢገልጽም ደንበኞቹ ግን ጉዳዩ ሌላ እንደሆነ በመናገር ለሚዲያችን የተጭበርብረናልና ተጉላላን አቤቱታ አቅርበዋል። እነዚህ በርካታ ቁጥር ያላቸው ደንበኞች እንደሚሉት የመኪና አስመጪው ከ450 በላይ ከሆነ ሰው ከእያንዳንዱ 1.3 ሚሊዮን ብር በአጠቃላይ 600 ሚሊዮን ብር ገደማ ከተቀበለ በኋላ እያንገላታቸው ይገኛል። ይህ ድርጅት የ BYD Seagull ሞዴል የኤሌክትሪክ መኪኖችን በግማሽ ዋጋ ቅድመ ክፍያ ማለትም በ950 ሺህ ብር በ3 ወር ውስጥ አምጥቼ ካስረከብኩ በኋላ ቀሪውን ክፍያ በ5 ዓመት ያለወለድ በየወሩ መክፈል እንደሚቻል መግለጹም ሚዲያችን የተመለከታቸው የውል ሰነዶችና በተለያዩ ሚዲያዎች ያስነገራቸው ማስታወቂያዎች ያሳያሉ። በዚህም መሰረት ድርጅቱ እስካሁን ከ1300 በላይ ተመዝጋቢዎች ላይ ከእያንዳንዳቸው 950 ሺህ ብር ሰብስቦ ይገኛል። ከጥቅምት 2017 ጀምሮ 192 ለሚጠጉ ተመዝጋቢዎች ብቻ መኪናውን ሰጥቷል። ሆኖም ግን ሌሎቻችን ከተመዘገብንና የሚጠበቅብንን ክፍያ ከከፈልን ከ9 ወር በላይ ያለፈን ቢሆንም መኪናችንን ሊያስረክቡን አልፈለጉም ወይም አልቻሉም የሚሉት ደንበኞች፣ በዚህም ምክንያት መኪናችንን ስጡን ብለው ቦሌ ሜጋ ሱር ኮንስትራክሽን አጠገብ ከሚገኘው ቢሮአቸው ድረስ በተደጋጋሚ ሄደው ሲጠይቁ በተናጠል እንጂ በጋራ አናናግርም በማለት ሳያናግሩ ለረዥም ጊዜ መቅረታቸው ታውቋል። በቅርቡ ተመልሰን ሄደን ካላናገሩን ከቢሮ እንደማንወጣ ሲረዱና ግፊቱ ሲበዛባቸው ቀጠሮ ሰጥተውን በሌላ ቀን አናግረውናል። በቀጠሯችን ቀን ቀርበን በእኛ በኩል የሚጠበቅብንን ግዴታ በውላችን መሰረት የተወጣን ስለሆነና መኪናችንን መረከብ ከሚገባን ቀን ያለፈ በመሆኑ ስጡን ብለን የጠየቅናቸው ሲሆን ለጠየቅናቸው ጥያቄ በቂ መልስ መስጠት አልቻሉም። ይልቁንም አትሰባሰቡ፣ አደጋ ያጋጥማችኋል በማለት አስፈራርተውናል ብለው ተናግረዋል። እነዚህ ደንበኞች ድርጅቱ እየሰራቸው ያሉ የማጭበርበር ስራዎች ናቸው ያሏቸውን ሲገልጹ ድርጅቱ ማጭበርበሩን የሚጀምረው ከማስታወቂያው ሲሆን ይህም ግማሽ ክፍያ 950 ሺህ ብር ብቻ ነው እያሉ ቢያስተዋውቁም የታርጋና የኢንሹራንስ 130 ሺህ ብርና የተጨማሪ እሴት ታክስ 285 ሺህ ሲጨመር የመኪናው ጠቅላላ ዋጋ ከ2 ሚሊዮን 350 ሺህ ብር በላይ ነው። ለቫት ክፍያው ደረሰኝ አይሰጡም። ውል ስንፈራረም ውሉ ውስጥ በተካተተ አንቀጽ ላይ መኪናውን በውላችን መሰረት ሳያቀርቡ ቢቀሩ የመልካም አፈጻጸም ዋስትና ከፀሐይ ኢንሹራንስ አክሲዮን ማህበር በእያንዳንዳችን ስም ዋስትና ስለሚገባልን የከፈልነውን የብር መጠን 10% ተጨምሮ እንደሚሰጠን ተዋውለን የነበረ ቢሆንም ይኸው 9 ወር ሙሉ ኢንሹራንሱም የለም። የመኪናው ነገር የውሃ ሽታ ሆነ። ፀሐይ ኢንሹራንስ አክሲዮን ማህበር ሄደን ስንጠይቅ የፋይናንስ አፈጻጸማቸውን አይተን risk ስላለው ውላችንን አቋርጠናል በማለት ገልጸውልናል። ግንቦት 9 2017 ዓ.ም በተጻፈ ደብዳቤ እስከ ውል ቁጥር ከ193 እስከ 650 ድረስ ያላችሁ መኪናችሁ መጥቷል፣ በሳምንት ጊዜ ውስጥ እናስረክባችኋለን በማለት ባሳወቁን መሰረት መጀመሪያ ከከፈልነው ከ950 ሺህ ብር በተጨማሪ የታርጋና የኢንሹራንስ 130 ሺህ ብር፣ የተጨማሪ እሴት ታክስ 285 ሺህ፣ በአጠቃላይ እያንዳንዳችንን 415 ሺህ ብር ያስከፈሉን ቢሆንም ምንም የገባም ሆነ የተረከብነው መኪና ሳይኖር 3 ወር ሞላን። የድርጅቱ ባለቤት ማንነትን በተመለከተ ለማወቅ ባደረግነው ጥረት የሚታወቁ ባለቤቶች ሁለት ሲሆኑ አንደኛው አቶ ግርማይ ገብረ ማርያም የተባሉ ሲሆን ከዚህ ቀደም በደቡብ አፍሪካ የዓለም ዋንጫ ወቅት ሰዎችን ወደ ደቡብ አፍሪካ እልካለሁ ብለው ገንዘቡን ይዘው ጠፍተው በኢንተርፖል አማካኝነት ከጀርመን አገር ተይዘው የመጡ ግለሰብ መሆናቸው ታውቋል። ሁለተኛው አቶ ዳንኤል ዮሐንስ የተባሉ ደግሞ ሄሎ ታክሲ በሚል ስም ከ5000 በላይ ሰዎች ላይ ገንዘብ ሰብስቦ ብዙ ሰዎችን ያጉላላና ገንዘባቸውን የበዘበዘ መንግስትም ቸል ያለው ግለሰብ መሆኑ ታውቋል። እኛ እንግዲህ እንዲህ አይነት ችግር ያለባቸው መሆኑን ብናውቅ አንመዘግብም ነበር። እስካሁን የሰጡት መኪና 192 ሆኖ እያለ በተለያየ ሚዲያ እየቀረቡ ከዚህ ቁጥር በላይ አስመጥተው እንዳስረከቡ ይገልጻሉ። አንድ ጊዜ 250፣ ሌላ ጊዜ 500 መኪኖችን ሰጥተናል በማለት ያወናብዳሉ። ነገር ግን ወረፋ ይዘን ቁጥር ተሰጥቶን ከምንጠባበቅ ሰዎች ውስጥ እስካሁን 192 ብቻ መኪኖች መረከባቸውን ራሳቸው አምነው ለእኛ ነግረውናል በማለት ደንበኞቹ ተናግረዋል። በቃ ገንዘባችንን መልሱልንና እንውጣ ስንላቸው ደግሞ ወዲያው መመለስ አይፈልጉም። አዲስ ሰው ሲመዘገብ ነው የምንመልስላችሁ እንጂ ገንዘብ የለም በማለት የራሳችንን ገንዘብ ለመውሰድ ከአንድ ወር በላይ እያመላለሱን እያጉላሉን ይገኛሉ። ይህን ያህል ጊዜ አጉላልተው ሲመልሱም መጀመሪያ የከፈልነውን ገንዘብ ብቻ ይመልሳሉ። ውሉ ላይ የተቀመጠውን ቅጣት እንኳን አይሰጡም በማለት አንድ ደንበኛ ጉዳዩን አብራርተዋል። በዚህ ድርጅት ላይ አምባሳደር ተብለው የተሰየሙት ብዙ አርቲስቶችና ታዋቂ ግለሰቦች ናቸው። ሚዲያችን እንደተመለከተው መንሱር ጀማል፣ ሰራዊት ፍቅሬ፣ ሰለሞን ቦጋለ፣ ይገረም ደጀኔና ሌሎች ታዋቂ ግለሰቦች በዚህ መልኩ ድርጅቱን ለሕዝብ እያስተዋወቁ ይገኛሉ። ታዋቂ ሰዎቹ ስንደውልላቸው ስልክ አያነሱም፣ መልሶ ለመደወልም ፈቃደኛ አይደሉም።
አንዱ የ brand አምባሳደር ስልክ አንስቶ እኔ ምንም ማድረግ አልችልም፣ የእኛን የአምባሳደሮችን መኪናም በጭቅጭቅ ነው የሰጡን በማለት ገልጾልናል የሚሉት ተበዳዮች ናቸው። በዚህ ምክንያት የብዙ ሰው ሕይወት እየተበላሸ ይገኛል። የጣት ቀለበቱን ሽጦ የከፈለ፣ የእናቱን ወርቅ የሸጠ አለ። ራይድ የሚሰራበትን መኪና፣ ቤተሰቡን የሚያስተዳድርበትን ቪትስ ሽጦ የከፈለ አለ። በአጠቃላይ በዚህ ኑሮ ላይ ያለችንን ትንሽ ነገር ለወሮ በላ አስረክበን የከበደና የተመሰቃቀለ ሕይወት እየመራን እንገኛለን። ከጥቅምት 2017 ዓ.ም ጀምሮ ሶስት ስራ አስኪያጆችን ቀይረዋል። በተለያዩ ሚዲያዎች የሚገኙ ጋዜጠኞችን በተለይ የአብርሃም ግዛውና እሱ የሚዘውራቸውን ጋዜጠኞችንና ሌሎችን በገንዘብ በመያዝ መልካም ነገር ብቻ እንዲናገሩ እያደረጉ ይገኛሉ ብለው የአበል ክፍያ ለሚዲያዎች የተከፈለበትን document ለሚዲያችን ሰጥተዋል። ጉዳዩን ለተለያዩ የመንግስት ተቋማት ማለትም ለአዲስ አበባ መንገድና ትራንስፖርት ቢሮ፣ ለንግድና ቀጠናዊ ትስስር ቢሮ፣ የአስመጪነት ፈቃድ ለሚሰጡ ተቋማትና ለሌሎች በዚህ ዘርፍ ለተሰማሩ መስሪያ ቤቶች በዝርዝር ያመለከቱ ቢሆንም ምንም ጠብ የሚል መልስ እንዳልተሰጣቸው ታውቋል። ፊንቴክ ኢንቨስትመንት 200 BYD Seagull እና 58 E2 በድምሩ 258 የኤሌክትሪክ መኪኖችን ለማስረከብ ከጅቡቲ ወደ ገላንና ቃሊቲ ለማጓጓዝ ዝግጅት መጠናቀቁን የድርጅቱ የሥራ ኃላፊዎች ከቀናት በፊት በስካይላይት ሆቴል ገልጸው ነበር። ሚዲያችን ድርጅቱን በዚህ ዙሪያ በተደጋጋሚ ለማናገር ቢሞክርም ምላሽ ማግኘት አልቻለም። የተወደዳችሁ የመሰረት ሚዲያ ቤተሰቦች፣ ለዛሬ የተዘጋጁላችሁ መረጃዎች እነዚህ ነበሩ። በየዕለቱ Substack ላይ የሚለቀቁ መረጃዎችን በፍጥነትና በቅድሚያ ለማግኘት የ premium አባል እንድትሆኑ እንጋብዛለን። መረጃዎቹን ያቀረብኩላችሁ ሳሙኤል አሰፋ፣ የምስልና የድምፅ አርትዖት ስራዎችን በማቀናበር ኢዮኤል ስቡህ አብረናችሁ ቆይተናል። በሚቀጥለው መረጃ እስከምንገናኝ ሰላም።